አንቺ እኔ ማለት እኮ ስንት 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 የማንም የአዳማ የግቢ ሴት እኮ ያገላበጠ ዕቃ እኮ ነው ያለኝ።
እዛ ላይ በቃ አይቆይም።
አይቆይም ማለት ቤቲ፣ እኔ አንቺን ላለመጫን እኮ ነው እንጂ እኮ በየ2 ደቂቃ በየ3 ቤት ያሳመምኩሽ ወይ እያልኩ አንዴ እኔ ሴክስ እያደረኩ ያለሁት በዚህ ሰዓት ስለ ሴክስ ነው እንዴ የምታወሪው አንቺ?
የሚባል ነገር አይሰራም።
እየተደማመጥን እንጂ፣ እየተደማመጥን እዚህ ጋር ልክ ነው።
ምን ማለት ነው? አሰራልን ነው በቃ እዚህ ጋር sperm cell ከረጨው በቂ ነው። አንቺ ምንድን ነው ፈልጊ? ሌሊት ሙሉ መዝለል ነው እንዴ ሌሊ?
አይ አይደለም። አንተ ሲጀመር መች እኔ ጋር አጠገቤ እንኳን ሳትደርስ አይደል የምትልፈሰፈስ?
በቃ አጠገብሽም ሳልደርስ ልርጭም ውስጥም ልርጭም ረጮ ነው ዋናው ሀሳብ። እችላለሁ። ካሜራውን አጥፋልኝ አንዴ፣ ካሜራውን አጥፋልኝ። ይሄ ትንሽ ነው። አጥፋልኝ ካሜራውን።
አይጠፋም፣ አይጠፋም፣ አይጠፋም። አንተን እንትን ስርዓት
No, እናንተ ከደበራችሁ ካሜራው ይጥፋና እኔ ቄን ማሳየት ይችላል። ማንም ሴትና ማንም ሰው የሚመኘውን እቃ ትንሽ ነው። ምን ማለት ነው?
በቃ ስለሆነ ነው።
ሁለት ደግሞ አችልም ማለት ከዚህ በላይ እንዴት ነው ልልሽ? ቤት ሌሊት አልጋ ሙሉ መዝለል ቢዝነስ ምናምን እኮ አይደለም የያዝነው። እንትን ከመንገድ ተገዝተሽ ምናምን ፍቅረኛ ነሽ።
በቃ ጭራሽ ሲጀመር አትችልም። ፍቅር ሌላ ጉዳይ ነው።
መጀመሪያ ቤትዬ ተረጋጋ። ክብሮም አንተ I know ባልሆነ እንትን ስለጠራሁ sorry። መጀመሪያ እሺ፣ ይቅርታ በጣም መጀመሪያ ያን ይቅርታ እንድታደርግልኝ እፈልጋለሁ። ከዛ ባለፈ ግን እስቲ በምን ምክንያት ነው ያለው እሱ ማወቅ ይፈልጋል። ተመልካቾች እኔም እፈልጋለሁ፣ ማወቅ እፈልጋለሁ በጣም። እሺ፣ ያለውን ነገር እስቲ በምን ምክንያት ነው እንትን ያልሽው የሚለውን ነገር እሱ እንድታስረጂው እሱም ይፈልጋል። እስቲ ፈቃደኛ ከሆንሽ።
ሲጀመር በጣም አናደኸኛል አንተ ራሱ። ምንም ማስረዳት አይጠበቅብኝም። ካልፈለግኩ አልፈልግም። በቃ እኔ አልፈልግም። በቂ ነው። አልፈልግም፣ አልፈልግም።
እና ምን ልኑር?
አልፈልግም።
እንዲሁ ዝም ብለሽ አስጠልቼሽ ነው ዝም ብዬ?
በቃ አልፈልግም። እንዴ ምን ነው አንተ ሲጀምር መጥራትም አልነበረብህም። ለስራ ብላችሁ ነው የደወላችሁልኝ ምናምን። አልፈልግም። ሲጀምር ማውራትም
ያው እኮ ነው አይደለማ፣ አይደለም። ከዚህ የበለጠ ስራ አለ? ከትዳር የበለጠ ስራ አለ?
አይ አልፈልግም። ሰው ካልፈለገ ደግሞ መብቱ መሰለኝ አይደል?
እሺ
ቤት ምን ማለት ነው አልፈልግም ማለት? ከዛ ሁሉ ነገር በኋላ
አልፈልግም አማርኛ አይደለም እንዴ?
ቆይ ቆይ አንዴ ችግር የለውም። ተረጋግተን እናውራ ነው። አረፍ በይ፣ ቁጭ በይ፣ ቁጭ በይ። ይኸውልሽ ከዚህ እንዴ ስራ ከትዳር የበለጠ ስራ አለ እንዴ? ትዳር እኮ ነው ዋናው ትልቁ ስራ አለ እንዴ ለሰው ልጅ አይደለ? አይደለ? የፈረሰበትን ምክንያት ፈቃደኛ ከሆንሽ እሺ።
አይ ሲጀመር እንደዚህ አይነት ቦታ ምናምን አንተ መጥራት የማይጠበቅበትም። ካልፈለኩ አልፈለኩም ነው። ምክንያት ምናምን ይሄን ያክል
ቤቲ ምን ማለት ነው አልፈለኩም ማለት? እንዴ እኔ እንዲህ ስትሆኝ አይቼሽ አላውቅም። ምን ተረጋጊ እስኪ መጀመሪያ።
አልፈለኩም በቃ።
እሺ አትፈልጊ፣ ችግር የለውም ግን ጥፋቴን ንገረኝ እናቴ።
እኔ ሳልፈልግ እኔ ደስተኛ ሳልሆን ከእሱ ጋር እያስመሰልኩ መኖር አልፈልግም።
ሲጀመር ቀስ በይ እናቴ፣ ራስሽን ያምሻል መጀመሪያ።
ኧረ ውይ፣ ኧረ አታስጨንቀኝ በቃ። እንዴ አሁን ራሱ ያስጨነቃችሁኝ
እኮ ስትጨነቂ ያምሻል። ተረጋጊ መጀመሪያ። ለዚህ ሁሉ ነገር ይቅርታ። Just ይሄን ነገር ያደረገው ጓደኛዬ ነው፣ ስለሚያቀኝ ነው፣ በቃ የኔ ነገር ስላሳስበው ነው። እኔ ምንድነው ሀሳቤ በቃ ከዛ በቃ ከበሽታው በኋላ ጥሩ አይደለሽም።
አሁን በሽታ እንደዚህ አይነት ነገር እዚህ ታወራለህ፣ በሽታ ምናምን ትላለህ። ይሄ በቃ አንድ የሆነ ነገር
ቤቲ እሺ፣ በሽታው ማንሳቴ ነው ያናደደሽ? ምን አጥፍቼ?
ለምንድን ነው ስለ በሽታ ስላረክ ነው አሁን ሰው ይስማልኝ ነው ለሰው ለመናገር ነው።
ቤቲ ሲጀመር ባረግም እኮ ቀላል ነገር አይደለም ያደረግኩት። እኔ ለሰው
አረክ ፈልገህ አምነህበት ነው ያደረከው።
እኮ እሱን ነው የምልሽ።
ለሰው አሁን እዚህ ጋር ማውራት ምን ያስፈልጋል?
እሱን ነው የምልሽ እኮ። አሁን እኔ ጥፋቴ ከቤት እንዲወጥተሽ እንድትሄጂ ፍርድ ቤት ይዘሽ እኔ የማዘዣ ነገር እንድታው ምንድን ነው እዚህ ደረጃ ያደረሰሽ?
በቃ አልፈለኩም። ገና ለገና አንተ ለኔ እንደዚህ ስላረክልኝ፣ አንተ ለኔ ጥሩ ስለሆንክ ደስተኛ ሳልሆን መኖር አልፈልግም።
እንዴ መጀመሪያ ላይ መጀመሪያ ላይ ሳታፈቅሪኝ ነው እንዲያገባሽኝ እናቴ።
በቃ ደስተኛ አይደለሁም። ደስተኛ አይደለሁም። በቃ እንደዛ አልመሰለኝም።
ምን ማለት ነው ደስታ? ከዚህ በላይ ደስታ እንዴት ልስጥሽ እኔ?
በቃ ደስተኛ አይደለሁም።
በምንድን ነው ደስተኛ ያልሆንሽው? እሺ
በቃ በምንም አትመቸኝም ሲጀመር።
ማለት እና ምን ልሆንልሽ?
ገና ነገር አድርጎልኛል ብዬ ራሴን ደስተኛ ሳላደርግ በዚህ እድሜ ቁጭ ልበል እንዴ?
በልቼ ማለት ደስታ ምን ማለት ነው እናቴ? ምግብ ሰርቼ እያቀረብኩልሽ እንደ ሴት ዝቅ
መስራት ወንድነት ነው እንዴ? ኧረ በእናትህ ዝም በል።
ይቅርታ ይቅርታ አድርጉልኝ ቤቲ።
ምግብ ምናምን እያልክ አታውራ።
እሺ ምንድን ነው ችግርሽ?
ክብሮም ይቅርታ አድርግልኝ አንተም በጣም አሁን እንደው እንደ እስካሁን አውርተናል ከሱ ጋር።
እኔ እኮ
እኔ እንደዚህ አዝኜ አላውቅም። እውነቴን ነው የምልሽ። እውነት እንዴ ምን ያህል እንደሚወድሽ እንደው ታያለሽ በኋላ ወደፊትም እንደው ምን ያህል እንደሚያፈቅርሽ፣ ምን ያህል ያንቺ ምን ያህል ትልቅ big ነገር እንዳለው ስላየው ነው። አሁን እኔም እንደዚህ ስትሆኚ እንደው አያገባኝም። እኔ መሀላችሁ መግባት አልፈልግም፣ ግን ብዙ ነገሮች እንዳደረገልሽም እኔ ነገሮኛል አይቻለሁ። ማለት እውነት ነው አይደለ? ውሸት ነው አትይኝም መቼም። ግን እንደዛ ሰው በጥቅም አያዝም አውቃለሁ። ግን እዚህ ደረጃ ድረስ እንደዚህ I don't know። እኔ ከአንቺ
አይ እኔ ሳልፈልግ እኔ ደስተኛ ሳልሆን መኖር አለብኝ።
ቤቲ ደስታ ምንድን ነው ቤቲ? እንዴ እኔ አልገባኝም።
ደስታ ምንድን ነው ልንገርህ፣ ማውራት ሰው ፊት መስማት ፈልገህ ነው?
ሰው ፊት አይደለም፣ እሱ ጓደኛዬ ነው።
በቃ ጓደኛ ነው?
ንገሪኝ፣ ችግር የለም። አዎ።
ልንገረው ለጓደኛ።
አዎ እስቲ።
በቃ አይመቸኝም፣ በሴክስ አይመቸኝም።
ምኑ ነው የማይመችሽ?
በቃ ጭራሽ እኔ ደግሞ ደስተኛ ሳልሆን መኖር አልችልም። እያስመሰልኩ መኖር አልችልም።
ቤቲ ምን ማለት ነው ሴክስ ማለት?
ምን ማለት ነው?
ያምሻል እንዴ? Mood እየያዝን እኮ አይደለም ያለን እዚህ ጋር እኮ የፍቅር No፣ የፍቅር መስዋዕት ላይ ስለ ሴክስ ምንድን ነው?
ንገሪኝ አላላችሁ?
ሴክስ ማለት እኮ ትርፍ ነገር እኮ ነው።
አይ፣ ትርፍ ነገር አይደለም። ለህይወት ለመኖር ያስፈልጋል። በቃ ግዴታ ነው።
እንዴ ቤቲ፣ እኔ በሰለሴ ኧረ በኢየሱስ ስም
ነው ሌላ ወንድ ጋር ልሂድ። በቃ አይመቸኝም። በቃ እሱ ህይወት ስለሰራልኝ እንደዚህ ስለሆነልኝ ምናምን በቃ አይመቸኝም።
ቤቲ፣ በትዳር እኮ የሁሉ ዓመት 6 ዓመት ስንኖር እኮ አንድ ቀን ነክቼሽ አላውቅም። ይሄን ታውቂያለሽ።
በቃ ለዛ አልተመቸኝ። በቃ አልተመቸኝም።
የሚገርም ነው።
በቃ።
ስለዚህ ትወጃለሽ ማለት ነው።
የመውደድ ያለ መውደድ ጉዳይ አይደለም። ይሄ ተፈጥሯዊ ጉዳይ ነው።
ተፈጥሯዊ ነው።
አዎ፣ በቃ ሲጀመር ምንም እኔን አያስደስተኝም፣ አያረካኝም።
ግን አዎ፣ ግን specifically አሁን አልጋ ላይ አሁን ለምሳሌ ምን እንደው አለ አይደለ ነው እስቲ።
ገባ አይደለ? አሁን እያንዳንዱ ነገር ለአንተ ማስረዳት ይጠበቅብኛል?
አይጠበቅብሽም። አይ ነው አይጠበቅብሽም። ግን just አንድ ጀምር ነው ነገር እየሆነ አየሽ፣ አሁን ሴክስ ላይ ተብሎ ምን ብዙ ነገሮች ቶሎ መጨረስ አለ እንደዚህ ነገሮች አሁን ለምሳሌ ነው።
Okay፣ እንደዛ እንዳስረዳ ነው የፈለግ?
እስቲ ካላስቸገርኩሽ።
ማወቅ ነው የፈለጋችሁት?
አዎ አይደለ? አንተም አትፈልግም?
እኔ አልገባኝም። እኔ በፍቅር ያ ሁሉ ዓመት ስንኖር እንዳነካኝ አልሽኛ። It's okay ብዬ ሳልነካሽ አልጋ ላይ ይቼ ያደርኩበት ቀናቶች አሉ። ከዛ በኋላ ትዳር ላይ ከገባን በኋላ ይሄን ያለ ሴክስም አጋብዘኝም ህመሙም ነበረባት። ከህመሙ ምናምን በኋላ በቃ ትንሽ ከመለያየታችን ምናምን በፊት ሶስቴ አራቴ ነው ሴክስ ያደረግነው። እና በቃ እኔ መውለድ ፈልግ ነበር በጊዜው። እኔ መድኃኒት እንደምትውጥ ነው፣ በቃ በዚህ ሰዓት መውለድ ስለማልፈልግ መድኃኒት ወስዳለሁ ትለኛለች። ለምን እንደማታረግዝ በቃ ከዛ በኋላ አራቴ ምናምን ሴክስ ፈጸምን። በቃ እኔ ይበልጥ ትኩረቴ ሴክስ እና ሴክስ ላይ ሳይሆን ፍቅርና ፍቅር ላይ ነው። አሁንም ነው።
አየሽ አይደል?
ፍቅር ምንድን ነው? እኮ ፍቅር ምንድን ነው?
Okay፣ ፍቅር ለአንቺ ሴክስ ነው እንዴማ?
ግድ ነው፣ በቃ ግዴታ ነው።
በኢየሱስ
Specific አድርጊልን። ለማንኛውም እስቲ ምኑን ያልተመቸሽ እስቲ?
እነግራቸዋለሁ። ማወቅ ከሆነ ፍላጎታችሁ እሱ ማወቅ ከፈል ሲጀመር በቃ አይችልም፣ አያስደስተኝም። ብልቱ ይችን ነው የምታከል። ይቺ ታውቃለህ? ይቺ በቃ አንድ ሊያስቅህ ይችላል፣ ለእኔ ግን ያናድደኛል።
Sorry፣ ይቅርታ።
በቃ ሊያናድደኛል። ገና እኔ ሳልጀምር እሱ ይጨርሳል፣ 3 ደቂቃ እንኳን ሳይቆይ።
እንዴ ምን ማለት ነው?
ደስተኛ አልሆንም። በቃ ለዛ በቃ ደስተኛ አይደለሁም።
እንዴ ቤቲ፣ ምን ማለት ነው ስምህን የምታጠፊው? እኔ እኮ ጤነኛ እኮ ነኝ። ሲጀመር ምንድን ነው እቺ የምታከለው? እኔ እዚህ ጋር ማፍሮ ጉዳይ ለመቄን ራሱ ተነስቼ ላሳያችሁ ይችላል።
አይደለም።
እንዴ ምን ማለት ነው ቤቲ? ምን
የምር ያሳይ ያሳይ።
እኔ እቺ ምን ማለት ነው? እቺ ሲጀመር እንዴ እቺ ይሄ እኮ የተወለደ ልጅ እንኳን እንደዚህ አይነት እኮ አይኖረውም እኮ ቤቲ።
አሳየው።
እንዴ ምን ማለት ነው እቺ ማለት? እኔ ገና ነው። ኧረ በስመ አብ።
አሳየው አሳየው።
ተረጋጉ፣ ችግር የለውም።
ማሳየት ነው።
ያኔ መሰለ ፍቅር በሴክስ እቺ ምን ማለት ነው ቤቲ?
አሳየው እኮ ታዲያ።
የምርሽን ነው አሁን እያወራሽ ያለሽው? የምርሽ?
የምሬን ነው የማወራው። እዛ ላይ በቃ አይቆይም።
አይቆይም ማለት ቤቲ፣ እኔ አንቺን ላለመጫን እኮ ነው እንጂ እኮ በየሁለት ደቂቃ በየሶስት ቤቲ ያሳመምኩሽ እያልኩ አንዴ እኔ ሴክስ እያደረኩ ያለሁት በዚህ ሰዓት ስለ ሴክስ ነው እንዴ የምታወሪው አንቺ?
ነገር አይሰራም እዚህ። የሚባል ነገር አይሰራም።
እየተደማመጥን እንጂ እየተደማመጥን እዚህ ጋር ልክ ነው።
ተፈጥሯዊ ጉዳይ ነው አይደል?
አይ እንዳልሽው አይ አካብደሽው maybe ከሆነ እንደው literally
ይቺን እንደ ይቺን ለምንድን ነው የማካብደው? ያሳይ።
ቶሎ
እውነታውን ነው የማወራው። እውነት አውሪኝ አላልክም? እውነታውን ማወቅ የፈለጋችሁት ምክንያቴ ምንድን ነው ምናምን እያለም ከሚያስ
ያን የመሰለ ህይወት እንዴ አንቺ ምንድን ነው እያወራሽ ያለሽው? ቤቲ፣ ትዕግስቴን እየተፈታተሽው ነው ያለሽው።
ቆይ ክብሮ ቆይ በኋላ ተራ በተራ ተራ።
ምን ማለት ነው? በኢየሱስ።
ሌላውስ ቶሎ መጨረስ ያልሽውስ?
በቃ አይቆይም። እኔ ገና ሳልጀምር እሱ ጨርሷል። እሱ በቃ አየር ላይ ጨርሷል። አላውቅም ሌላ የቦታ ቆይቶ ይምጣ ምን ይምጣ እሱ ጉዳይ የለም።
እንደው እኔ አሁን ትንሽ ሙቀቱ አለችኝ በዚህ ጉዳይ ላይ። እና ምን መሰላችሁ፣ አሁን አንድ ወንድ ልጅ እንትን ካለ more desire ካረጋት ያቺን ሴት ቶሎ ለመጨረስ more ቅርብ ነው የሚሆነው። ለዛም እኮ እንደዛ አስበሽ ታውቂያለሽ? ይሄን ታውቂያለሽ?
አላምንበትም። እንደዛ ልታስብ ትችላለህ። እኔ አላምንበትም።
ጌታ
እኔ ደስተኛ ካላረገኝ እኔ እንጃ ገና ለኔ ያፈቅረኛል ይወደኛል ብዬ by the way እንደዚህ ነገር እኔ ብቻ አይደለሁም። ማንኛውም ሰው ቤት ሂደህ የኛ እንደዚህ ስለወጣ ነው እንጂ ማንኛውም ሰው በቃ አይደለም እንደዚህ ለአንተ ስላወራ ለሰው ስላወራ እውነቱን ማወቅ ስላለብን ነው እንጂ ሁሉም ቤት ያለ ነው።
ምንድን ነው የወጣው ስለወጣ ነው
ካልተመቸው ማንም አብሮ መኖር አይችልም።
ቤቲ በሴክስ እኔን ትፈችኛለሽ?
በቃ አልፈልግም።
በኢየሱስ ስም ምን አይነት ምክንያት ነው የምትሰጪው?
በቃ
ይሄ እኮ የሞኝ ምክንያት እኮ ነው።
በቂ ምክንያት ነው። ማንም ሰው ይረዳኛል። ማንም ሰው የሚረዳኝ ነገር ነው።
ቤቲ ምን ማለት ነው? ከዛ ከተከፈሉ መስዋዕቶች ጌታ
ሰው ነው ለኔ ጥሩ ነገር አድርጎልኛል፣ ይወደኛል፣ ያፈቅረኛል።
ልክ ነው።
ወደደኝ አፈቀረኝ ማለት ደግሞ ደስተኛ አድርጎ ያኖረኛል ማለት አይደለም። እኔ ደስታዬን ነው የምፈልገው። ባለኝ ጊዜ ደስተኛ ሆኜ መኖር ነው የምፈልገው።
ቤቲ እኔ ሴክስ በቅጡ አድርገን እናውቃለን። በማርያም።
እኮ በቃ እኔ አልፈልግም። በቃ ማለት አይ ለምን ነው ካንተ ጋር ማድረግ አልችልም።
ሴክስ ማድረግ አትፈልጊም ነው ምንድን ነው የምትይው?
ሲጀመር እኮ አላረግም።
አችልም ማለት እኔ እንዴት ልሆንልሽ? በቃ አልጋ ላይ ተኝቶ ከማደር ውጭ ምን ማለት ነው ሴክስ ማለት? በኢየሱስ
አልጋ ላይ ተኝቶ ማለት ነው መቻል ማለት
እኮ እሺ፣ እኔ ሲጀመር አንቺ ከየት ነው የለመድሽው? ቤቲ እንደዚህ ስለ ሴክስ ይመቻል አይመችም ምን አይተሽ ምን አውቀሽ ነው?
አወኳ በቃ አወኩኝ።
Okay፣ ሌላ የሚመች ሰው ጋር እየሄድሽ ነው ማለት ነው?
አይ መሄድ ብፈልግ ድሮ ነበር የምሄደው። አሁን ግን እሄዳለሁ። ለምንድን ነው?
አንቺ እኔ ማለት እኮ ስንት የማንም የአዳማ የግቢ ሴት እኮ ያገላበጠ ዕቃ እኮ ነው ያለኝ።
ጀረ በስመ አብ ጀግንነትን ሂድና እነሱ እኔ ጋር ግን አልሰራም
እኮ ምን ማለት ነው? እኔ ሲጀመር እንደዚህ detail ኡን ስለ ሴክስ ስላላወራሽ ነው። ማንኛውም ሴት እኮ እኔ የእንትን የማላ አቅም ያለኝ።
አንዴ ተው።
ምን ማለት ነው? ህፃናት ማለት ራስሽ እንደማን ነው የምታይው?
እባካችሁ
በኢየሱስም አንቺ ከማንም አትለይም እኮ።
ትንሽ እንትን እያለን እሺ፣ እዚህ ጋር አፋችንን እንትን እያለን እባካችሁ እሺ።
ምንም ማለት የምንጠብቀው የለም። ከእሷ በላይ መዋረድ አለ እንዴ? እቺ ምን ማለት ነው?
በቃ አይመቸኝም፣ መብቴ ነው።
ምን ማለት ነው አይመቸኝም ማለት? ሲጀመር ልቤን አይተሽ እውቀቴን አይተሽ እኮ ማንንም ሴት የማገላበጥ አቅም ያለው ዕቃ ነው ያለኝ።
ሂድ የተለማመድክበት ጋር።
ምን ማለት ነው የተለማመድክበት ጋር?
በቃ እኔ ጋር አትችልም።
እንዴ አትችልም ማለት አንቺ እንዴት ልሁንልሽ ከዚህ በላይ? እንዴ እኔ ልገኝ ትንፋሽ እስከ ማሳጣት ደረጃ እኮ እየደረሻለሽ። እኔ ላውራ እንዴ ሰውነቴ ላይ ትዘጊያለሽ። ምን ላድርግልሽ ከዚህ በላይ እኔ? በኢየሱስ ስም ደግሞ በእናትሽ face እየሳቅሽ face ትይዣለሽ እንዴ? ኢየሱስ ስም እኔ
በቃ ነገርኩህ። ብልት አጭር ነው አጭር ነው።
እንዴ አንቺ ምን ማለት ነው? እኔ ብልቴን እንደዚህ ግዴታ ማውጣት አለብኝ እንዴ?
አንተ ቁጭ በል። እንዴት አይነት ጉድ ነው የገባሁት?
ያሳይህ
ቤቲ ሲጀመር ከዚህ በላይ ምን ትፈልጊያለሽ? ወይስ እኔ እቃሽ በጣም ሰፊ ስለሆነ ነው?
አሃ ይሆናል፣ በቃ ይሆናል። እንደዛ ሊሆን ይችላል።
ሲጀመር በቃ እኔ ምን ላድርግሽ? እኔ ቶሎ ነው የሚጨርሰው። ከዚህ በላይ እንዴት ላድርግልሽ? ቤቲ እንዴ አንቺ የምትፈልጊው ሙሉ አዳር ምናምን እንዴ?
በቃ እኔ
እኔ እኮ ሰው ነኝ። እኔ እናት ቀን ሰራለሁ፣ ሌሊት ይደክመኛል።
ኧረ እባክህ
በቃ አይበቃሽም እንዴ? በቃ እንቅልፍ ልንተኛ ስንል ካረ
ሳሰራ ልትኖር ነው
ምን ማለት ነው? ሳሰራ ልንኖር ነው። በቃ እዚህ ጋር sperm cell ከረጨው በቂ ነው። አንቺ ምንድን ነው ፈልጊ? ሌሊት ሙሉ መዝለል ነው እንዴ? ሌሊት
አይ አይደለም። አንተ ሲጀመር መች እኔ ጋር አጠገቤ እንኳን ሳትደርስ አይደል የምትልፈሰፈሰው?
በቃ አጠገብሽም ሳልደርስ ልርጭም ውስጥም ልርጭም ረጨው ነው ዋናው ሀሳባ። ከዛ በኋላ ምንም ላደርግልሽ አይደለም። ቤቲ እንድትስቂ mood እንድትይዢ አይደለም እያወራሁሽ ያለሁት።
እዛው ሂድና መንገድ መንገድ ላይ እንትን ማለት
አንቺ የምትፈልጊው ሌሊት ሙሉ ምን ማለት ነው? መንገድ ላይ አንቺ ራሱ የት ለምደሽ ነው እንደዚህ ሌሊት ሙሉ የሚያደርግሽ ወንድ ምናምን? ምን አይነት ስሜት ነው ያለሽ አንቺ?
በቃ እኔ አትመቸኝም ሲጀመር አንተ አትመቸኝም።
የሰው ልጅ ነሽ እንዴ? ምንድን ከዚህ በላይ አልችልም ማለት ምንድን position? እኔ ከዛ ከእንደዚህ አይነት position ውስጥ ሌላ ምን ላድርግልሽ? እንዲህ በቃ እንደዚህ position አለ ከዚህ በላይ ምን
ክብሮ እንዴ ምንድን ነው የምን እንትን ገባህ ደግሞ አንቺ ደግሞ ቆይ እኔ ኩላሊት እና እንትን ምን አገናኘው? ኩላሊት ወስደሽ እንትን ትንሽ ነው ይባላል።
ምን አቅለታለሁ እኔ?
በቃ ምን አገናኝ አይደለም፣ እሱ ሌላ ጉዳይ ነው። ፈልጎ ነው የሰጠኝ፣ አምኖበት ነው ያደረገው።
አዎ እሱማ ልክ ነው። እሱ ልክ ነው።
ቤቴ አንቺ ምን አይነት ዕቃ ነው ያለሽ ነው? እኔ ግራ ገባኝ እኮ ዕቃሽ ምንድን ነው እንዴ? እኔ ከዚህ በላይ በጭንቅላቴ ልግባ በእግሬ ልግባ ምንድን ላድርግሽ? እሺ እንዴ ቤቴ እኔ በኢየሱስ ስም ግራ አጋባሽኝ። እግዚአብሔር ደግሞ ትስቂያለሽ እንዴ? ምንድን ነው mood እያልሽብኝ?
እቃውን እንተው።
No ፌዝ እየያዘች ነው። ሳወራት ትስቃለች፣ ደስ ሲላት እንትን ትላለች። እንዴ በቂ ምን ማለት ነው? I don't know no እዚህ ጋር ወንድነቴ ነው የተነካው። ይቅርታ በጣም እንደዚህ እኔ እንዴ ክብእች ነው ዕቃ ምን ማለት ነው? እዚህ ጋር ስንት የሚያቀኝ ሰው አለ።
ሲነገርበት ያንቺ እንትን
ምንም አይደለም። እኔ እዚህ ጋር አውጥቼ ላረጋግጥ እችላለሁ። ካሜራውን አጥፋልኝ፣ አንዴ ካሜራውን አጥፋልኝ። ይሄ ትንሽ ነው፣ አጥፋልኝ ካሜራውን።
አይጠፋም፣ አይጠፋም፣ አይጠፋም። አንተን እንትን ስርዓት
No እናንተ ከደበራችሁ ካሜራው ይጥፋና እኔ ቄን ማሳየት ይችላል። ማንም ሴትና ማንም ሰው የሚመኘውን ዕቃ ትንሽ ነው። ምን ማለት ነው?
በቃ ስለሆነ ነው።
ሁለት ደግሞ አችልም ማለት ከዚህ በላይ እንዴት ነው ልልሽ? ቤት ሌሊት አልጋ ሙሉ መዝለል ቢዝነስ ምናምን እኮ አይደለም የያዝነው። እንትን ከመንገድ ተገዝተሽ ምናምን ፍቅረኛ ነሽ።
በቃ ጭራሽ ሲጀመር አትችልም። ፍቅር ሌላ ጉዳይ ነው።
ፍቅር ነው የሚበልጠው። አንቺ እኔ ስለ ሴክስ የምታስቢ ከሆነ ለምን አገባሽኝ? ቤቲ የሰማሽኝ ነዋ።
ቤቲ እስቲ እንደማመጥ
ትወጫለሽ። እዚህ ጋር እኮ ቀላል እኮ ነው። እዚህ ጋር ትወጪና ግሮሰሪ ጋር መቆም ነው በቃ። የሴክስ አምሮት ካለሽ ማንም ወንድ እየተሰበሰበ ይመጣልሻል። ሀሳብ የገባሻል። ግን እዚህ ጋር ፍቅር ነው። በፍቅር ደግሞ ስለ ሴክስ መቀለድ የለማ። በኢየሱስ ስም አንቺ እኔ እንጃ እኔ
አትናደድ። አሁን ይኸውልህ
ይናደድ። እውነት ስለተነገረ እኮ ነው።
አሁን ዝም በይ በቃ ቤቲ፣ በእናትሽ ዝም በይ ዝም በይ።
ባልልስ
በኢየሱስ ስም እኔ ያ ሁሉ መስዋዕት መክፈል ይቆጨኛል።
ኧረ ተይ ተይ።
እግዚአብሔርን
ፈልጎ ነው ያደረገው። መስዋዕት መስዋዕት ይላል።
ኧረ ተይ እንደ ሴቶቹ
እሱ መውሰድ አይቀርም ነው የምልሽ።
ውሰደዋ ታዲያ ውሰደው።
በኢየሱስ ስም እንዴ እኔ አንቺ እኔ ማልፈልገውን ክብሮም እየሆንኩ ነው። ማልፈልገውን ሴጣን እያወጣሽብኝ ነው። ዝም በይ በቃ አሁን አንቺ ዝም በይ ዝም በይ አሁን ዝም ብለሽ ቁጭ
በሉ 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 እናቴ እረፉ እናቴ።
ዝም ብለሽ ቁጭ አትይም እንዴ?
በቃ አንተ ነህ ሲጀመር።
ምን ማለት ነው? አንተ ነህ ማለት ገና ዓይንሽን ላጠፋው እችላለሁ።
እንዴ
ወንድ ነህ፣ እሱ ወንድነት ነው። አንተ ራስህ ጠርተህ ያስመታኝ።
እቃ ትንሽ ነው።
ቁጭ በል ቁጭ በል። ነይ፣ የት ነው የምትሄጂው? ነይ
በቃ ሲጀመር በቃ አላወራም ከዚህ በላይ።
ነይ ቁጭ በል። እንዴ አይ አይደለም፣ በስነ ስርዓት በስነ ስርዓት አሁን
አላወራም። አይ ሲጀመር
ቤቲ ልገልሽ እችላለሁ። ልደበድብኝ ነው ትኛለሽ እንዴ?
ቆይ ክብሮ እኔ
ግደለኛ ግደለኛ ገዳይ ናት።
ሴክስ ላይ
ውይ እኔ ሳቄም የመጣ ነው አንቺም የገረምሽም ነው።
ጌታ ኢየሱስ
ሴት እየመሰልሽኝም አይደለም። እንደው እውነት ይቅርታ አድርጊልኝ።
እየተሳደብክ ነው ጭራሽ?
አይደለም ግን በየመሀሉ የምሰማው ነገር እየከበደኝ ነው። ፌዝ እየቀለድሽበትም መሰለኝ።
እየቀለደች ነው እንጂ።
አንተን እየደገፍኩ አይደለም። አንተም ልክ አይደለም። አውጣለሁ ምናምን የምትለውም ልክ አይደለም።
እንዴ ምን ላድርግ? እኔ እኮ ክብሮም በቃ በኢየሱስ አንቺ ከዚህ በላይ ምን ፈልገሽ ነው?
አትጩብኝ።
ከዚህ በላይ የዝሆን የአህያ ምናምን ነው እንደ የሚያረካሽ አንቺ?
አንተ ነው
የሰው ልጅ ከሚያስፈልገው በላይ ዕቃ ምን ትፈልጊያለሽ?
አንተ ነህ
በቃ ወጣት በ27 በ28 ዓመቱ ከሚያስፈልገው ዕቃ በላይ አለኝ። በዚህ ዕቃ ካልረካሽ እኔ ምንም ላደርግሽ አልችልም። ወይ ሞልወያ ምናምን ተጠቀሚ። በኢየሱስ ስም እኔ በቃ ግራ እያጋባሽኝ ያለሽ ቤቲ፣ ቀልድ ነው እንዴ? በፍቅር ምን አይነት ቀልድ ነው? ኩላሊቴን ወስደሽ ሁሉ ነገር miss ሆኖ ኩላሊቱን ውሰጂው፣ ችግር የለውም። እኔ ስላመንኩትና ስለማፈቅርሽ ነው የሰጠሁሽ። እኔ ወደኋላ መመለስ አልፈልግም። የሁሉ ነገር miss ሆኖ አንቺ እኔን ለመፍታት ደብዳቤ ፍርድ ቤት ደረጃ የምትሄጂው በሴክስ ነው? መተሽ እኔ ቀርበሽ ብትነግሪኝ ለሴክስ መፍትሄ አጣለሁ እንዴ?
ጠይቀኸኛል የምነግርህ።
እኔ ሲጀመር ዝም ብለሽ ምንድን ነው ያልኩሽ?
አውርተኛል እንደዚህ አይነት
ቤቲ ምን ሆነሽ ነው የምትፈችኝ? የኔ እናት አውሪኝ ብዬ ጓደኞች ቤት ስመላለስ በቃ ላይ አልፈልግም ተወይኝ ያልሽ ምን ማለት ነው?
የፈለኩት።
ሳትነግሪኝ መወስኝ?
እንደገና
No, ማለቃቀሴ አይደለም ቤቲ። ወንድ ልጅ እኮ አንዴም ያለቅሳል፣ አንዴም እኮ ቆፍጠን ይሆናል። ወንድ ነኝ፣ ምንም ማድረግ እችላለሁ። እዚህ ጋር ስለ ሴክስ ብትነግሪኝ እኔ አንቺ እንዳትጎጂ ብዬ ነው እንጂ ሌሊት ሙሉ እኔ አንቺ ላይ እየዘለልኩ ማደር አቅቶኝ አይደለም ቤቲ።
ቢነግርህ ምን
ሌሊት ሙሉ አንቺ ላይ እየዘለልኩ ማቀት አይደለም። ችግር የለውም። እኔ ማስቀጠሩን አይደለም እንዴት እንደማረካሽ እኔ አውቀዋለሁ። ወንድ ልጅ ነኝ። ካስፈለገ ቪዲዮም ላይ እችላለሁ፣ ምንም ላደርግ እችላለሁ። እዚህ ጋር ፍቅር ነው
የሚፈጠር ነገር አይደለም። መጀመሪያ ጎበዝ ያለው እንኳን ቪዲዮ ስላየ ምን
ቤቲ። እኔ ሲጀመር አንቺ በቅጡ ሳትሰጭኝ እኔ እንዴት ነው ጎበዝ መሆነው?